ዘማሪ እንዳለ ወልደ ጊዮርጊስ አስደንጋጭና ያልተጠበቀውን መልእክት ለነቢያት አስተላለፈ። በሀገራችን ኢትዮጵያ ካሉ ቤተክርስቲያን በየስፍራው ከፍተው ነብይ ነን በማለት የሚያገለግሉ ታዋቂ ነቢያትን ስም በመጥራት አስደንጋጭ መልእክትን አጋርቷል። እናንተ ገሪባዎች ነብይ ነን የምትሉ ተጠንቀቁ ሲልም ሊደመጥ የሚገባ መልእክትም ተላልፏል። መልእክቱ ምን ይሆን? ይህ መልእክትስ የተላለፈላቸው ነቢያት እነማን ናቸው የሚለውን በመረጃችን ይዘንላችኋል፣ የምታደምጡት ይሆናል። በሌላኛው መረጃችን የቀድሞ የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም በሀገረ አሜሪካ አስደንጋጭ ክስተትን አስተናገዱ። በሀገራችን ኢትዮጵያ ላይ በርካታ ሰዎች ተቃውሞ የሚያሰሙበት የቀድሞ ጠቅላይ ሚኒስትር ኃይለማርያም ሀገረ አሜሪካ ሳሉ የገጠማቸው ብዙሃኑን ያነጋገረው ክስተት ምን ይሆን የሚለውንም እንዲሁ በመረጃችን አካተን ይዘናል። እስከ መረጃው ፍጻሜ አብራችሁን ቆዩ። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ የቀድሞ የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም በሀገረ አሜሪካን ሳሉ የገጠማቸው ክስተት እጅግ አስደንጋጭ ሆኗል። በሀገራችን ኢትዮጵያ ላይ በርካታ ሰዎች ተቃውሞ የሚያሰሙባቸው በተለይ በወንጌል አማኞች ላይ ባደረሱት ግፍና በደልም በርካታ ንግርትም የሚነገርላቸው የቀድሞ የኢትዮጵያ ጠቅላይ ሚኒስትር የነበሩት ጓድ መንግስቱ ኃይለማርያምን አስመልክቶ እጅግ አስደንጋጭና ያልተጠበቀ መረጃ ተሰምቷል። ይህም ጓድ መንግስቱ ኃይለማርያም ንስሐ ገብተው ዳግመኛ ተወልደው የእግዚአብሔር ልጅ መሆናቸውም ተሰምቷል። የቀድሞ የኢትዮጵያ ፕሬዝዳንት ጓድ መንግስቱ ኃይለማርያም የወንጌል አማኞች ቤተክርስቲያን ላይ ከባድ ስደትን ያመጡም ሰው ነበሩ። እሳቸው የወንጌል አማኞችን በማሰር፣ በመግረፍ፣ ቤተክርስቲያን በመዝጋት፣ በማሸግ እንዲሁም አገልጋዮችን ለመግደልም ለመረሸን ቢሞክሩም እጅግ አስደናቂ መለኮታዊ ጥበቃና ለመግደል ለመረሸን ቢሞክሩም እጅግ አስገራሚ በሆነ መለኮታዊ ጥበቃ የአምላክ ኢየሱስ ጣልቃ ገብነት ማዳንን በዓይናቸው እንዳዩ ሊገደሉ ከነበሩ ከሞት ያመለጡ አገልጋዮችም ብዙ ምስክርነቶችም ሰምተናል። በሐዋርያው ዘመን ልክ እንደኛ የኢየሱስ ክርስቶስ ተከታዮች የነበሩ ሐዋርያ ጳውሎስ የጌታ የኢየሱስ ተከታይ የሆኑትን ሊያጠፋ ይሞክር እንደነበር አሳዳጁን ሳኦልን ልቡን ቀይሮ ሐዋርያው ጳውሎስ የቤቱ አገልጋይ እንዳደረገ ሁሉ አሳዳጅ ጓድ መንግስቱ ንስሐ ገብተውም ዳግመኛ ተወልደው ንስሐ ገብተውም የእግዚአብሔር ልጅ መሆናቸውም ተሰምቷል። ታዲያ አሁን ላይም በሀገረ አሜሪካ የሚገኙት የቀድሞ የኢትዮጵያ ፕሬዝዳንት የነበሩት ጓድ መንግስቱ ኃይለማርያም አሁን ላይ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርገው ተቀብለው በወንጌል አማኞች ማህበር ውስጥ መቀላቀላቸውም ተገልጿል። አስከትለን ወደ ያዝንላችሁ መረጃችን ስናልፍ ዘማሪ እንዳለ ወልደ ጊዮርጊስ አስደንጋጭና ያልተጠበቀው መልእክት ለነቢያት አስተላለፈ። በሀገራችን ኢትዮጵያ ካሉ ቤተክርስቲያን በየስፍራው ከፍተው ነብይ ነን በማለት የሚያገለግሉ ታዋቂ ነቢያትን ስም በመጥራትም አስደንጋጭ መልእክቱንም አጋርቷል። እናንተ ገሪባዎች ነብይ ነን የምትሉ ተጠንቀቁ በማለትም ሊደመጥ የሚገባ አስቸኳይ መልእክትም አስተላልፏል። በወንጌል አማኞች ውስጥ እጅግ ተወዳጅነትን ያተረፈው ከቀደምት ዘማሪዎች መካከልም ስሙ በስፋት የሚነሳው ወንጌልን በገጠር ከተማ በዝማሬ ሰበከ ተወዳጁና አንጋፋው ዘማሪ እንዳለ ወልደ ጊዮርጊስም ከዝማሬ በተጨማሪም ወደ ስብከት አገልግሎትም መቀላቀሉን ተመልክተናል። ታዲያ ዘማሪ እንዳለ ወልደ ጊዮርጊስ ከጥቂት ጊዜያቶች በኋላ ሚኒስትሪ በመትከል ቅዱሳንን እያገለገለ ያለ አንጋፋ አገልጋይ ሲሆን በብዙሃኑ ዘንድ ወደ ዝማሬ ቢመለስ መልካም ነው፣ የስብከት አገልግሎት ላይ አልተጠራም የሚሉም ከየጎራው ብቅ የሚሉም እንመለከታለን። ታዲያ ይህም በተለያዩ ጊዜያቶች ላይ በሚያስተላልፋቸው እጅግ ጠንከር ያሉ መልእክቶች እንደሆነም ይነገራል። አሁን ላይም በድጋሚ በሚያገለግልበት ቤተ ክርስቲያን ላይም ነቢያቶችን ያስቆጣ ስድብ አዘል መልእክትም አጋርቷል። በመልእክቱ እንዳለውም ከሆነ የዚህ ዘመን ገሪባዎች ነብይ ነን የምትሉ ድንጋይን ዳቦ ለማድረግ ነው የምትጥሩት፣ የተጠራችሁት ግን ወንጌልን ለመስበክ ነው። ውስጣችሁ በመርዝ ተሞልቷል። እግዚአብሔር በሕዝብ ዘንድ የውሸት አምላክ እንደሆነ እያሳያችሁ ነው ያላችሁት። እናንተ ቅል ነቢያት ተጠንቀቁ፣ ቤቱን የንግድ ቤት አታድርጉት በማለትም ዘማሪው በይፋ መናገሩንም አድምጠናል። በንግግሩ አክሎ የምትተነብያቸው ትንቢቶች ከምድር ያለፉ አይደሉም፣ ወንጌል ወንጌል አይሸቱም፣ ስለ ክርስቶስ ሙሽራው ተወርቶም አያውቅም። ይህንን ስለተናገርኩ ከመመለስ ይልቅም ልታኮርፉ ትችላላችሁ በማለትም በይፋ መናገሩንም አድምጠናል። ታዲያ ይህን ተከትሎም በርካታ አማኞችም በማህበራዊ ትስስር ገጻቸው ላይ እንዲሁም ደግሞ ቤተክርስቲያን በመክፈት ነብይ ነን የሚሉ ግለሰቦችም በተለያዩ ማህበራዊ ሚዲያ ላይ እንዲሁም በቤተክርስቲያን የመድረክ አገልግሎታቸው ላይ ቁጣቸውን እያሰሙ እንዳለም ተመልክተናል። በስተመጨረሻ ወደ ያዝንላችሁ መረጃችን ስናልፍ የአውሮፓ ህብረት ምክር ቤት ኢትዮጵያ ላይ በጊዜያዊ የቪዛ ገደብ ማሳለፉንም አስታውቋል። በአውሮፓ ህብረት ምክር ቤት ድረገጽ ላይ ሚያዝያ 21 ቀን 2016 ዓ.ም በወጣው መግለጫ መሰረትም በአውሮፓ ህግ ስር ያሉና ለኢትዮጵያ ቪዛ ለመስጠት ይውሉ የነበሩ አሰራሮች ላይም ገደብም ተደርጓል። በዚህ እገዳ መሰረትም የአውሮፓ ህብረት አባል ሀገራት ኢትዮጵያ በሚያቀርቧቸው ማስረጃዎች መሰረትም ቪዛ ሲጠይቁ የሚያስፈልጓቸውን ቅድመ ሁኔታዎችም ማንሳትም እንደማይችሉም ተገልጿል። ኢትዮጵያ ከአንድ ጊዜ በላይ ወደ አውሮፓ ህብረት አባል ሀገራትም ገብተው መውጣት የሚችሉበትን ቪዛ ማግኘትም አይችሉም። የዲፕሎማትና አገልግሎት ፓስፖርት ያላቸው ኢትዮጵያውያን ያለ ክፍያም ቪዛ እንዲሰጣቸውም አይደረግም። በተጨማሪም የኢትዮጵያ ቪዛ ለማግኘትም የሚጠብቁት ጊዜ ከ15 የስራ ቀናት ወደ 45 የስራ ቀናት ከፍ እንዲልም ውሳኔ መተላለፉም ተገልጿል። መግለጫው እንደሚለው ይህ ውሳኔ በኮሚሽኑ የተላለፈ የኢትዮጵያ መንግስት በህገወጥ መንገድ የአውሮፓ ህብረት አገራት ውስጥ የሚኖሩ ዜጎችን መልሶ ለመቀበል ያሳየው ተባባሪነት አናሳ መሆኑን ካውንስሉ ባደረገው ግምገማም ስለተገነዘበም ነው። አክሎም የኢትዮጵያ ባለስልጣናቶች ዜጎቹን መልሶ ለመውሰድ ላቀረበላቸው ጥያቄም ምላሽም አልሰጡም በማለት በመግለጫውም ያብራራል። የአስቸኳይ ጊዜ የጉዞ ሰነዶችን በመስጠት እንዲሁም በፍቃድ እናም ያለ ፍቃድ የሚደረግ ስደተኞችን የመመለስ ሂደትን በተመለከተም ኢትዮጵያ በቂ ትብብር አላደረገችም ሲል መግለጫው የውሳኔ ምክንያትም ያደርጋል። ስደተኞችን በመቀበል ረገድ በኢትዮጵያ በኩል ያለው ትብብር በድጋሚ እንደሚቃኝም ኮሚሽኑም አክሏል። በአውሮፓ ህብረት የቪዛ ህግ መሰረት ኮሚሽኑ ሀገራትን ስደተኞችን መልሶ በመቀበል ረገድ ያላቸውን ተባባሪነት እንደሚገመግም በድረገጹ ላይ የወጣው መግለጫም ይገልጻል። በኢትዮጵያ በኩል ስደተኞችን የመቀበል መጠኑ አናሳ እንደሆነ ጠቅሶ የአውሮፓ ህብረት አባል ሀገራት ለኢትዮጵያ ያቀረቡትን ስደተኞችን የመመለስ ጥያቄ ያገኘው ምላሽም እምብዛም አለመሆኑ ያለው ትብብር ትንሽ ነው ብሎ እንዲደመድም ምክንያት እንደሆነም ማብራሪያን ሰጥቷል። ውሳኔው ጊዜያዊ ቢሆንም ከቀነ ገደብ እንደሌለው የኮሚሽኑ መግለጫም ይጠቅሳል። ውድ አድማጭ ተመልካቾቻችን፣ ለሰዓቱ ያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃ እስከምንገናኝ መልካም ቆይታ።